ሰላም ሰላም ውድ የአትሮኖስ ቲዩብ ቻናል ተከታታዮች እንዴት ናችሁ? ዛሬም በአዲስ መረጃ መጥተናል። ተከታተሉን። በቅድሚያ ግን ለቻናላችን አዲስ የሆናችሁ like and subscribe በማድረግ ቤተሰብ ይሁኑ እንላለን። ባልታበሰ እንባ በክፍል 117 የሚከሰቱ ትዕይንቶችን ይዘንላችሁ መጥተናል። ተከታተሉን። ጀነት እያለቀሰች እየሮጠች እያለ አርዙ በመኪና ደርሳ ልጄ ጠብቂኝ ልጄ ብላ ወደ ጀነት ስትጠጋ ጀነትም ብቻዬን ተይኝ ስትላት ካያም በመኪናው ይደርሳል። አርዙ ጀነትን ቆይ ቆይ ልጄ እባክሽ ትላታለች። ከዛም ካያ ጀነት እያለ ሲሄድ ጀነትም ደንገጥ ብላ ምን ተፈጠረ ትላለች። ካያም እንሂድ እንሂድ ይላታል። አርዙም አይሆንም ጀነት ከኔ ጋር ነው የምትሄደው ብላ ወደ ጀነት በመዞር ልጄ በይ ወደ መኪናው ግቢ ሁሉንም ነገር እነግርሻለሁ እባክሽ ስትላት ጥላት ለመሄድ ስትታገል አርዙ ትይዛትና ጀነት ስትላት ጀነትም አቤት ልትነግሪ ትችያለሽ ምን እንደተፈጠረ እያለቻት እያለ አልሞ ተኳሹ የጀነት ደረት ላይ ሲያነጣጥርባት አርዙ ደንግጣ ቆማ ስትቀር ካያ ሽጉጡን አውጥቶ የት እንዳለ እየፈለገ እያለ አርዙም ልጄ ብላ ጀነትን ስትከላከልላት ተኳሹ የአርዙን ትከሻ ሲመታት ጀነትን ተደግፋ ትወድቃለች። ጀነትም በድንጋጤ ውስጥ እንዳለች እማዬ ስትላት አርዙም እንደወደቀች ጸጉሯን እየዳበሰች እንዳፈሪ ልጄ እንዳፈሪ ከአንቺ ጋር ነኝ ብላ ራሷን ትስታለች። ካያም ራሱን በእጁ ይዞ ቆሞ ይቀራል። ጀነትም እማዬ እያለች እየጮኸች እያለቀሰች እማዬ ንቂ፣ እባክሽ ንቂ፣ ዓይንሽን ግለጭ፣ ዓይንሽን ግለጭ ትላታለች። ካያ ሽጉጡን ወደ ላይ ተኩሶ ሹፌሩን ሩጥ ሩጥ ብሎት እየተኮሰ ተከትሎ መጥቶት ከወደቀ በኋላ ጭንብሉን አውልቆ ሲያይ ሞቷል። ጀነት እያለቀሰች አባዬ እባክህ እርዳኝ ስትለው ካያም ጃቢዳን እያለ ሩጦ ሂዶ የተመታችበት ቦታ ላይ እጇን አድርጎ ጨቁነሽ ያዢው ብሏት ወደ መኪናው ተመልሶ መኪናውን ያስጠጋዋል። ጀነትም እባክሽ እናቴ ጥለሽኝ አትሂጂ፣ ፈጣሪ ሆይ እባክህ እርዳኝ እያለች እያለ ካያ አሁን አሁን ብሎ ወደ መኪናው አስገብተዋት ጀነት አቅፋ ይዛት ፈጣሪ ሆይ ሁሉም ሰላም ይሆናል፣ እዚህ ነኝ፣ እባክሽ ጥለሽኝ አትሂጂ እያለቻት ወደ ሆስፒታል ወስደዋት ተረባርበው ወደ ሕክምና ክፍል ካስገቧት በኋላ ጀነት ለዶክተሩ እባካችሁ እርዷት፣ እናቴን አድኑልኝ ትላቸዋለች። ከዛም እያለቀሰች አይሆንም ግን ለምን ማነው እንደዚህ አይነት ነገር የሚያደርግ ለምን እያለች እያለቀሰች እያለ ካያ ከኋላዋ መጥቶ ልጄ ምንም አታስቢ፣ እናትሽ ጠንካራ ሴት ናት፣ እናም ታገግማለች ሲላት ጀነትም ማልቀሷን አቁማ ዞር ብላ ታየውና ከዚህ ሂድ፣ አንተን ማየት አልፈልግም፣ ሂድ ትለዋለች። ካያ ልጄ እኛ እኮ ቤተሰብ ነን ሲላት ጀነትም በብስጭት እኛ ቤተሰብ አይደለንም፣ አሁን ከዚህ ላይ አልፈልግም፣ የነገርኩ ነው፣ ከዚህ ሂድ ሂድ ብላ ገፍታ ታስወጣዋለች። ከዛም እያለቀሰች እማዬ እማዬ እያለች ቁጭ ትላለች። ካያ ከውጭ ወጥቶ አንገቱን ደፍቶ ቁጭ ብሎ እያለ ቻን መጥቶ ከፊት ለፊቱ ሲቆም ከእግሩ ጀምሮ ወደ ላይ አይቶ ቻን መሆኑን ሲያውቅ ተደስቶ በንዴት ያንቀውና ለምንድን ያደረግከው እያለው ቻን መተንፈስ እያቃተው ሲያጣጥር ከኋላው ሽጉጥ አነጣጥሮ ልቀቀው፣ ካልሆነ ተኩሳለሁ፣ 3 ሰከንድ ነው ያለህ፣ እተኩሳለሁ ካያ አርዙና ልጅህንም እገላችኋለሁ፣ ስለዚህ ከዚህ ዞር በል ሲለው ካያ ይለቀዋል። ቻንም እየሳለ ከለባቱን እያላላ ካያ አሁን ጃቢዳን ኦፕሬሽን ክፍል ገብታለች፣ እየነገርኩ ነው፣ ልጄን የምወዳትን ሴት እንዳትነካቸው እኔን ግደለኝ ሲለው በብስጭት ቻሃን ይሄ አንተ የምትለው ቀን አንተ የሞትክ ቀን ለበቀል ስሜት ይሰጣል ብሎት ጥሎት ሲሄድ ካያ ሚስትህን ገድያታለሁ፣ ያንተ ችግር ከኔ ጋር ነው ሲለው ቻሃን ሲቆም ያኔ ከሚስት ክፍል የገባው ጊዜ የትም ማምለጫ አልነበራትም። ቻሃን ምንድነው የምታወራው? ካያ ምን እንደተፈጠረ እየነገርኩ ነው። ለዚህ ፍላጎት የለህም? የእሷ የመጨረሻዋ እንቅስቃሴ የመጨረሻዋ ቃል እኔን እንዳድናት ስትለምነኝ ራሷን ለማዳን ሞክራ ነበር። ከዛም መተንፈስ አቃታት። አይኔን እያየች እባክህ እርዳኝ ለልጄ ስትል በዛ እንቅስቃሴ ተከፍቼ ነበር። ግማሽ አካሏ ተቃጥሎ ነበር። ሞክራ ነበር። ከዛ አይኔን እያየች ሞተች ሲለው ቻሃን በንዴት የካያን አንገት ሲያንቀው ካያ ብዙ ሰዎችን ገድያለሁ። ቻን በንዴት ግን እንደዛ ህመም የተሞላበት ሞት በፍጹም አላየውም። በጣም ተሰቃይታ ነበር። እሷን ስገላት ብዙ ተሰቃይታ ነበር ሲለው ቻን ከኋላው የቆመውን ጋርድ ጥይቱን ስጠኝ ይለዋል። ከዛም ጥይቱን ሲሰጠው በአንድ እጁ እንዳነቀው ጥይቱን ጭንቅላቱ ላይ ሲደቅንበት ካያ በል ቃታውን ሳቦና የሚስትህን ደም ተበቀል፣ በል እንዳታቆም፣ በል ሳበው፣ ተኩስ እያልኩ ነው ተኩስ ይለዋል። ቻሃንም ሽጉጡን ከጭንቅላቱ ላይ ያነሳውና ታውቃለህ አምኜ ነበር ጠቢብ ሰው ነህ ካያ፣ በጣም ጎበዝ ጎበዝ ይለዋል። ካያ ቻን ከኔ ጋር እንጨርስ፣ በእኔ ምክንያት ጃሚዳንና ጀነትን አትጉዳቸው፣ ችግርህ ከኔ ጋር ነው፣ እኔን ግደለኝ ሲለው ቻሃን ልክ ነህ ችግሬ ካንተ ጋር ነው ብሎ ጥሎት ሲሄድ ካያ ቻሃን ይለዋል። ቻሃን ግን ጥሎት ይሄዳል። ካያም ባለበት ቆሞ ይቀራል። አርዙ ቀዶ ጥገና ክፍል ውስጥ ገብታ እነ መሊሳ መጥተው መሊሳ እናቴ የት ናት ስትላት ሰርጀሪ ክፍል ገብታለች ትላታለች። ወይዘሮ ሴማም ምንድነው የተፈጠረው ስትላት ነርሷ በሩን ከፍታ ስትወጣ ማሂር ነርስ የሚስቴ ሁኔታ እንዴት ነው ይላታል። ነርሷም ቤተሰብ ናችሁ ደም ያስፈልጋታል ከቤተሰቡ blood group AB ያለው አለ ስትል ጀነት አዎ እኔ ያለው ስትላት ጥሩ ከኔ ጋር መምጣት ትችያለሽ ብላ በፍጥነት ትወስዳታለች። ማሂር ካያን በዚህ ሰዓት እገልሃለሁ እያለው ሰሊም አጎቴ ማሂር ተረጋጋ ተረጋጋ ሲለው ልቀቀኝ ሚስቴ ላይ ተኩሶባታል ካያ እኔ ምንም ነገር አላደረግኩም ሲል ማሂር እና ማን ያደረገው ማን ነው እያለው እያለ ፖሊሶች ሲመጡ ያዙት፣ ሚስቴ ላይ ተኩሶባታል ይላቸዋል። ከዛ ፖሊሶች ካያን ወስደው ያስሩታል። ውድ ተመልካቾቻችን ለዛሬ ይዘንላችሁ የመጣነው ይህንን ይመስል ነበር። በቀጣይ እስከምንገናኝ ድረስ ሰላም ቆዩልን።